ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ዛሬም እንደ ሁልጊዜው መርጠን ያሰናዳናላችሁን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛው የስፖርት የመረጃ ክፍለ ጊዜያችን አንድ አፍሪካዊ ጉዳይ እናጋራችኋለን። ከባህር ማዶ ወጣ እንላለን። አንድ ሰው የአሰልጣኝነት ስፍራውን ሊለቅ መሆኑን በርከት ያሉ ምንጮች እያስነበቡ ይገኛሉ። ትልቁ ሰው የትኛውን ክለብ ይቀላቀላል በቀጣይነትም የሚለው መረጃ በስፋት ወጥቷል። ከዛ በተጨማሪ የአውሮፓ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት አሌክሳንደር ሴፌሪን የጉልበት ሰራተኞች የሚጠይቁትን ጥያቄ የእግር ኳስ ተጫዋቾች እነሆ አትጠይቁኝ ብለዋል። ከምን ጋር በተያያዘ እንደዚህ በምሬት ተጫዋቾችን ተናገሩም ታደምጡታላችሁ። ዛሬ ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። በእርግጥ ከዚህ በፊት የተናገሩትንም ነገር ደግመውታል። ምን አሉ አሌክሳንደር ሴፌሪን? ታደምጡታላችሁ በመረጃችን። ከተወዳጁ የእንግሊዝ ፕሪሚየር ሊግ የታላላቆቹን ክለቦችን መረጃ ይዘንላችኋል። ከማንቸስተር ዩናይትድ ጋር በተያያዘ በተለይም ኔማንያ ቪዲች ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ሰር ኤሪክ ቴንሃግ ምን አለ? ታደምጡታላችሁ። ያው እሳቸው ኤሪክ ቴንሃግ ለማንቸስተር ዩናይትድ ደጋፊዎች አንድ መልእክት አስተላልፈዋል። የሊሳንድሮ ማርቲኔዝን ጉዳትን በተመለከተ በማንቸስተር ዩናይትድ መረጃችን ታደምጡታላችሁ። በአርሰናል የመረጃ ክፍለ ጊዜያችን ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ሃዋርድ ዌቭ አርሰናል ላይ ስለተሰጠው ቀይ ካርድ፣ በተለይም አርሰናል በዚህ ውድድር ዓመት ሶስት ቀይ ካርዶችን አይቶ ዋጋ እንደከፈለ እናስታውሳለን በቀይ ካርዶቹ። ከዚህ ጋር በተያያዘ እሳቸው ያነሷቸው ነጥቦች አሉ። አዲሱ የአርሰናል sporting director ን በተመለከተ እና international break ላይ የሚገኘውን አርሰናል ተጫዋቾችንም መረጃ እናደርሳችኋለን። ከዝውውር ጋር በተያያዘ አርሰናልና ሊቨርፑል የተፋጠጡበት አንድም ተጫዋች አለ። ከዛ በተጨማሪ ግን ሊቨርፑሎች ለምንድን ነው የሳላህን፣ የአርኖልድና የቨርጅል ቫንዳይክን ኮንትራት ጉዳይ ይፋ ማድረግ ያልጀመሩት በሚል ጉዳይ ላይ የወጡ መረጃዎች አሉ። በዝውውር ጉዳይም ላይ አዳዲስ መረጃዎችን በሊቨርፑል ቤት ይዘናል። በቅደም ተከተል እናጋራችኋለን። ኮል ፓልመርን በተመለከተ ሁስኮርድ ይዞት የወጣው መረጃ አለ። ቼልሲ ሊቀላቀል ከጫፍ ደርሶ የነበረው ተጫዋች ለምን ቼልሲን ሳይቀላቀል ቀረም? ሲቲ ቤት ኤርሊንግ ብሮት ሃላንድን፣ በፕሪሚየር ሊጉ ዦዋን ዱራንን የመሳሰሉ ተጫዋቾችን ጨምሮ በርከት ያሉ ምንጮችን ዋቢ አድርገን ከፕሪሚየር ሊጉ ታላላቅ ክለቦች መረጃ ይዘናል። በአውሮፓም ትልቆቹን ክለቦች እና ተጫዋቾች የተመለከቱ መረጃም በዚህኛው የስፖርት ጥንቅራችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። አበረታቱን። ሀሳብ አስተያየታችሁን ስለምታጋሩን ድጋፋችሁንም ስለምታሳዩን እጅግ በጣም አድርገን እናመሰግናለን። ቃል ስፖርት ዩቲዩብ ቻናል ተጀመረ። ከአፍሪካ መረጃችን የካፍ ፕሬዚዳንት የነበሩት ዶክተር ፓትሪስ ሞትሴፔ ያለምንም ተቀናቃኝ በድጋሜ የካፍ ፕሬዚዳንት ሆነው መመረጣቸው ዛሬ ይፋ ተደርጓል። እንግዲህ ለተከታታይ ዓመታት የካፍ ፕሬዚዳንት ሆነው ይቀጥላሉ ማለት ነው። አንድም ተቀናቃኝም አልገጠማቸውም በስፍራው ላይ። በእግር ኳሱ ዘርፍ እንግዲህ አፍሪካን ለማሳደግ ከፍተኛ ጥረት ከሚያደርጉ ግለሰብ አንዱ ናቸው ፓትሪስ ሞትሴፔ። እሳቸውን ለማሳመን እንግዲህ በተለይም ኢትዮጵያ አፍሪካን ዋንጫ እንድታገኝ ለማሳመን በርካታ ጥረቶች እየተደረጉ እንደሆነ ይታወቃል። በእርግጥ ኢትዮጵያ ብሔራዊ ቡድን በዚህ ሰዓት ስደተኛ ነው። ምክንያቱ ስቴዲየም ተገንብቶ አለማለቁ ነው። በ2018 ኢትዮጵያ ደረጃውን የጠበቁ በርከት ያሉ ስቴዲየሞች ይኖሯታል ተብሎ ይጠበቃል። የካፍ ፕሬዝዳንት እንግዲህ በቅርቡም አዲስ አበባ እንደነበሩ የሚታወስ ነው። ከባህር ማዶ ወዳገኘናቸውም ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። ዣቪ አሎንሶን በተመለከተ በርካታ ከጀርመን አካባቢ የሚወጡ ምንጮች በቀጣይ ክረምት ክለቡን ይለቃል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በእርግጥ ይህ አሰልጣኝ ክለቡን ይለቃል ከሚለው መረጃ አስቀድሞ በሊቨርፑል ሲፈለግ እንደነበረ ይታወቃል። ይፋዊ ጥያቄ ባያቀርቡለትም ግን የዚህ አሰልጣኝ የዣቪ አሎንሶ ህልም ሪያል ማድሪድን ወይም ባየር ሙኒክን ማሰልጠን ነው ተብሏል። ለዚህ አንድ ማስረጃም እንደ ዋቢ እናቀርብላችሁ። በተለይም በዣቪ አሎንሶ የባየር ሌቨርኩሰን የአሰልጣኝነት ኮንትራት ውስጥ ሁለት ክለቦች ተካተዋል። ይሄውም ባየር ሙኒክና ሪያል ማድሪድ ይፋዊ ጥያቄ ካቀረቡ በየትኛውም ሰዓት ውሉን የመቅደድ መብት አለው፣ ካሳውን እስከከፈሉ ድረስ፣ ሁለቱ ማለትም የውል ማፍረሻውን እስከከፈሉ ድረስ ወደ ሁለቱ ክለቦች የመዞር ሙሉ መብት አለው አንቀጹ ላይና አስቀድሞ ከባየር ሌቨርኩሰን ጋር ይህ ስምምነት ያለው ሰው በቀጣይ ክረምት ክለቡን ይለቃል። ምናልባትም ቀጣይ መዳረሻው ሪያል ማድሪድ ሊሆን እንደሚችል ነው ኢሮስፖርት በፊት ገጹ ላይ ይዞት የወጣው። የአውሮፓ እግር ኳስ ማህበር ፕሬዚዳንት ናቸው አሌክሳንደር ሴፌሪን። ሰሞኑን በርካታ ወቀሶችን ተጫዋቾች ላይ አቅርበዋል። የመጀመሪያው ወቀሳቸው ተጫዋቾች በተለይም እነ ሮድሪ፣ አሁን ጉዳት የገጠመው ሮድሪ ገና ጉዳቱን ሳያስተናግድ ነበር የጨዋታ መደራረብ ለተጨማሪ ጉዳት እየዳረገን ነው ብሎ በርካታ ወቀሳን በፊፋ ላይ እንደውም በአውሮፓ እግር ኳስ ማህበር ላይ አቅርቦ እንደነበረ ይታወቃል። የጨዋታ መደራረብ ግን የአውሮፓ እግር ኳስ ማህበር ፕሬዚዳንት አንድ ይፋ ያደረጉት ነገር የአውሮፓ እግር ኳስ ማህበርን የሚሆን ፊፋን መተቸት ቀላል ነው። ነገሩ መሆን ያለበት ግን እንደዛ ነው። ትንሽ ስትጫወት ትንሽ ገንዘብ መጠየቅ አለብህ። ብዙ ስትጫወት ብዙ ይከፈልሃል። ከዛ ውጭ ግን ተጫዋቾች ትንሽ እየተጫወቱ ትልቅ ገንዘብ መጠየቅ የለባቸውም። የጉልበት ሰራተኞች እስከ 1000 ፓውንድ እያገኙ በወር ስራዎችን እየሰሩ ይገኛሉ በተለያዩ ፋብሪካዎች። እነሱ እንኳን እንደዚህ አይነት ቅሬታን አላቀረቡ። ስለሆነም ተጫዋቾች ገንዘብ እንፈልጋለን እስካሉ ድረስ መጫወት አለባቸው። አለበለዚያ እንግዲህ በሂደቱ ላይ ወይም ደግሞ ገንዘብ በመጠየቅ ሂደቱ ላይ መሳተፍ የለባቸውም። ትልልቅ የዝውውር ጥያቄን ማንሳት የለባቸውም። የጉልበት ሰራተኞች የሚጠይቁትን ጥያቄ ይሄ ሁላ ገንዘብ የሚከፈላቸው ተጫዋቾች ማንሳታቸው ተገቢ አይደለም ብለዋል። ምናልባት ለዚህ ሀሳባቸው ከተጫዋቾች ግብረ መልስ ከተሰጣቸው እናጋራቸዋለን። እሳቸው ግን በርካታ ይህንን ያነሱ ተጫዋቾችን ወርፈዋል። የአታላንታው አጥቂ ማቴዎ ሬቴጌ የሴሪኤ የወሩ ምርጥ ተጫዋች ተብሎ ተመርጧል። ዘንድሮ በአውሮፓ ውስጥ ካሉ የአጥቂ ስፍራ ተጫዋቾች ግንባር ቀደም ከሚባሉ ተጫዋቾች አንደኛው ነው። በጣም የተለየ ቁጥርም አለው። በአታላንታ ቤት ዘንድሮ በጣም አስደናቂ ጊዜ ላይ ይገኛል። የሴሪ የወሩ ምርጥ ተጫዋችም ተብሎ እንደዚሁ ተመርጧል። የቀድሞ ስፔናዊ የመሃል ሜዳ ተጫዋች አንድሬስ ኢኔስታ በዴንማርክ ሁለተኛ ሊግ የሚወዳደረውን ሄልስጎርን ክለብን መግዛቱ ይፋ ተደርጓል። አንድሬስ ኢኔስታ በስሩ በሚተዳደሩ ተቋማት አማካኝነት የክለቡን ከፍተኛ አክሲዮን ድርሻ መግዛቱም ተነግሯል። ኢኔስታ በሰጠው አስተያየት ከዚህ ክለብ ጋር ለረጅም ርቀት የመጓዝ እንዲሁም የማደግ እቅድ አለኝ ሲል ተደምጧል። አንድሬስ ኢኔስታ የተያዘው ክለብ ሄልሴጎር ባለፈው ዓመት ከዴንማርክ ሊግ ወደ ሁለተኛው ሊግ የወረደ ቡድን ነበር። ዘንድሮ እናሳድገዋለን ብሏል። ይህንን ቡድን የቀድሞ የባርሴሎና ተጫዋች በይፋ ከገዛው በኋላ የጣሊያን ሴሪው ክለብ ሮማ ጣሊያናዊ አሰልጣኝ ክላውዲዮ ራኒሪን በዋና አሰልጣኝነት መሾማቸውን በዛሬው ዕለት ይፋ አድርገዋል። የ73 ዓመቱ አሰልጣኝ ክላውዲዮ ራኒሪ ሮማን እስከ 2025 የውድድር ዓመት መጨረሻ ለማሰልጠን ነው ከስምምነት መድረሳቸው ይፋ የተደረገው። ሮማ ከቀናት በፊት አሰልጣኝ ኢቫን ጁርሲችን ከሾማቸው ወራት በኋላ ማሰናበቱ አይዘነጋም። አሰልጣኙም ከፊርማቸው በኋላ በሰጡት አስተያየት ወደ ምወደው ሙያና ሊግ ተመልሻለሁ ብሏል። በቅርቡ ዳግም እግር ኳስ አሰልጣኝነት አልመለስም ብለው የነበሩት ሰው ለሮማ ሲሆን ግን ፊርማቸውን አኑረዋል። 2025 የውድድር ዓመት መጨረሻ ድረስ በአሰልጣኝነት ይቆያሉ። ምን ያህሉን ክብር ከሮማ ጋር ይመልሳሉ ወይም ያሳካሉ የሚጠበቅ ነው የሚሆነው። አንድ አድማጫችን ግን ያለን ነገር የሚረሳ አይደለም። የጆዜ ሞሪኒዮ ግፍ ካለባቸው ክለቦች አንዱ ሮማ ነው። ለዛ ነው በውጤት ቀውስ ውስጥ ያለው ማለቱ የሚታወቅ ነው። ላሚን ያማልን እናንሳ። ላሚን ያማል በዚህ season በክፍት ጨዋታ 7 assist ማድረግ ችሏል። በአውሮፓ አምስት ታላላቅ ሊጎች ከክፍት ጨዋታም ወይም ከእንቅስቃሴ ላይ ማለት ነው ይሄ ሁሉ assist ኦችን ያደረገ አንድም ተጫዋች የለም። መረጃው የሁስኮርድ ነው። በጣም አስደናቂ ተጫዋች ነው። የዚህ ተጫዋች እድገት ግን ያው ዴኮ በእርግጥ የባርሴሎና sporting director ዴኮ ይህን ተጫዋች ከሊዮኔል አንድሬስ ሜሲ ጋር እያነጻጸራችሁ ጫና ውስጥ ባትከቱ ጥሩ ነው ብሎ ነበር። የባላንዶር አሸናፊ ሮድሪ ደግሞ እሱን ጫና ውስጥ መክተት የለብንም፣ ባላንዶርን ማሸነፍ የሚችል ተጫዋች ነው፣ ከጫና ነፃ ሆኖ መጫወት ያለበት ማለቱ የሚታወቅ ነው። ግን በአውሮፓ ውስጥ በርካታ ቁጥሮቹ በጣም አስደናቂ የሚባሉ ናቸው። ጆርጌ ሳምፒዮሊም የመጀመሪያ ስራቸውን ጀምረዋል በሬንስ። እንደ እኚህ ሰው እንግዲህ በ2018 የዓለም ዋንጫ የአርጀንቲና ብሔራዊ ቡድን አሰልጣኝ እንደነበሩ እናስታውሳለን። ከዛ በኋላ እንደ ሴቪያ እና ማርሴ ያሉ ክለቦችን አሰልጥነው ነበረ። የመጀመሪያ ጨዋታቸውንም ከ international break በኋላ ሬንስን ይዘው ሊልን ከሜዳቸው ውጭ ሄደው የሚገጥሙ ነው የሚሆነው። ጆርጌ ሳምፒዮሊ ግን የመጀመሪያ ስራቸውን በሬንስ ቤት በዛሬው ዕለት ጀምረዋል። አንድ ቁጥራዊ መረጃ ከኦፕታ ወስደን እናደርሳችሁ። ዝላታን ኢብራሂሞቪችን ይመለከታል። ዝላታን ኢብራሂሞቪች ኢንግላንድን በገጠመበት የስዊድን ብሔራዊ ቡድን 2012 ላይ 4-2 ሲያሸንፉ ዝላታን ኢብራሂሞቪች አራቱንም ግቦች አስቆጥሯል። እንግሊዝ በታሪኳ በርካታ ግብ ተቆጥሮባትም ይሁን በጥቂት ግቦች ስትሸነፍ አንድ ተጫዋች በአንድ ጨዋታ አራት ግቦችን ያስቆጠረባት እስካሁን ድረስ ዝላታን ኢብራሂሞቪች ብቻ ነው። ልክ በዚህ ቀን የተከሰተም ነበረ ውድ ቤተሰቦቻችን፣ በፈረንጆቹ 2012 እንግዲህ ልክ በዚህ ሰዓት የነበረ አጋጣሚ ነበረ። የካታላኑ ክለብ ባርሴሎና ከማሊያ ስፖንሰሩ ጋር ያለውን ኮንትራት ለተጨማሪ ዓመታት ማራዘማቸውን ዛሬ ይፋ አድርገዋል። ባርሴሎናም በተለይም የገባውን አዲሱ ስምምነት ለ14 ዓመታት መሆኑም ሲገለጽ ለባርሴሎና 1.7 ቢሊዮን ዩሮ የሚያስገኝ መሆኑን ዘ አትሌቲክ አስነብቧል። የውል ስምምነቱ በዓለም እግር ኳስ ማሊያ ስምምነት ታሪክ ከፍተኛው ክፍያ የሚያስገኘው ሆኗል። የማሊያ ስምምነቱ በ financial fair play ችግሩ ስለሚገኘው ባርሴሎና ትልቅ እርዳታ የሚያደርግለታል ተብሏል። ከ1998 ጀምሮ የካታላኑ ክለብ ባርሴሎና ታሪካዊ ማሊያ ስፖንሰራቸውን አሁንም ውሉን አራዝመዋል። 1.7 ቢሊዮን ዩሮ ደግሞ ገቢ ያገኙበታል። ትልቅ የሚባል ክፍያ ነው ውድ ቤተሰቦቻችን፣ ምንም ጥርጥር የለውም። ባርሴሎና ዘንድሮ ካለበት አቋም አንጻር ደግሞ የዚህ ገንዘብ ቡድኑ ላይ መጨመሩ ትልቅ መነቃቃትን ይፈጥራል ተብሎ ነው የሚጠበቀው። ዘንድሮ በላሊጋው በጣም አስደናቂው ቡድን ነው። የባየር ሙኒኩ ተጫዋች ጆ ፓሊኒሃ ባጋጠመው ጉዳት ምክንያት የፖርቹጋል ብሔራዊ ቡድን ካምፕ ለቆ መውጣቱ ይፋ ተደርጓል። ተጫዋቹም ወደ ሙኒክ እየተመለሰ ሲሆን የጉዳቱ መጠን ለማወቅ ተጨማሪ ምርመራዎችን በባየር ሙኒክ ያደርጋል ተብሎ ነው የሚጠበቀው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ስፖርታዊ መረጃዎቻችን ደግሞ እንሻገር። ቃል ስፖርት የዩቲዩብ ገጻችንን like፣ subscribe፣ share እያደረጋችሁም ከኛ ጋር ቆዩ ብለናል። ሰን ሁንግሚን የቶትናም ሆትስፐርሱ ተጫዋች ለሀገሩም ሲጫወት ማለት ነው ለደቡብ ኮሪያ 50 ግቦች ላይ ደርሷል። 8 ግቦች ብቻ ይቀሩታል የቶትናም ሆትስፐርሱ ተጫዋች ለሀገሩ ከፍተኛ ግብ አስቆጣሪ ለመሆን። ቻን ቡም ኩም የተባለ አንድ የቀድሞም ደቡብ ኮሪያ ተጫዋች 58 ግቦችን አስቆጥሯል። ሰን ሁንግሚን እንግዲህ ይህንን ቁጥር ለመውሰድ 8 ግቦች ብቻ የሚቀሩት ነው የሚሆነው። ብራይተን ኤንድ ሆቭ አልቢዮን አስገራሚ ውሳኔ ወስኗል። ይህም ውሳኔው እንግዲህ የክለቡን ስካውቶች እንግዲህ data ውን እንዴት እንደሚሰበስብ ስለ ተጫዋቾች እንዳያዩ ከልክሏቸዋል። እንደ ምክንያት የተወሰደው ደግሞ በተለይም ተጫዋቾቻችንን እያስኮበለሉብን ነው፣ የብራይተን ተጫዋቾች ከክለቡ እንዲለቁ እያደረጉ ያሉት የራሳችን ስካውቶች ናቸው፣ ጉዳዩ እስኪጣራ ድረስ ብለው የራሱን የክለቡን ስካውቶች እንግዲህ data እንዳያዩና ተጫዋቾችን የሚያስፈርሙበትን መንገድ እንዳያውቁ አድርገዋል ነው እየተባለ የሚገኘው። በጣም አነጋጋሪ መረጃ ነው። ብራይተን የራሱ ስካውቶች ላይ ይህንን ውሳኔ መወሰኑ። በተወዳጁ የእንግሊዝ ፕሪሚየር ሊግ አንድ አስገራሚ ቁጥር እንንገራችሁ። መረጃውን ያገኘነው ከኦፕታ ላይ ነው። ኦፕታ በተለይም ተቀይረው የገቡ በርካታ ግቦችን በማስቆጠር በዘንድሮ የፕሪሚየር ሊግ ከሁሉም ዓመታት የተሻለው ጊዜ ሆኗል ተብሏል። ይህንን ቁጥር የቀየረው ምንም ጥርጥር የለውም ጆዋን ዱራን ነው፣ የአስቶን ቪላው ተጫዋች። ባለፈው የውድድር ዓመት በ2023/24 የውድድር ዓመት እንደ አጠቃላይ በውድድር 13% ተቀይረው የገቡ ተጫዋቾች ግብ ያስቆጥሩ ነበረ። ዘንድሮ ገና 2024/25 የውድድር ዓመት ከተጀመረ 11ኛ ሳምንት ነው። በ38 ሳምንት ከተመለከትነው በላይ ገና ዘንድሮ በ11 ሳምንት 13.4% ግቦችን አስቆጥረዋል ተቀይረው የገቡ ተጫዋቾች። በጣም አስገራሚ የሚባል ቁጥር ነው። ምናልባትም ቁጥሩ ከፍ ያለ መሆኑን ተከትሎ ከ1 እስከ 5 ያሉትን እንኳን ብንመለከታቸው በ2023/24 13%፣ በ2022/23 12.4%፣ በ2013/14 በፈረንጆች አቆጣጠር 12.3%፣ በ2007/8 በፈረንጆች አቆጣጠር 11.5% የሚሆኑ ግቦች የተቆጠሩት ተቀይረው በገቡ ተጫዋቾች ነበረ። ዘንድሮ ግን ገና በ11 ሳምንት እነኝህን ሁሉ ቁጥሮች የሚበልጥ ጎል ተመልክተናል። የውድድር ዓመቱም ገና ይቀጥላል። እነ ጆሃን ዱራንም እየተቀየሩ መግባት ቢሰለቻቸውም ግን በጣም አስደናቂ የሚባል ጉዞ ላይ ይገኛሉ ዘንድሮ ከአስቶን ቪላ ጋር። መረጃውን ያገኘነው ከኦፕታ ነው። የዚህ season ም የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪነትን ግን አሁንም የማንቸስተር ሲቲው አጥቂ ኤርሊንግ ብሮት ሃላንድ በ12 ግቦች እየመራው ይገኛል። ከሱ በመቀጠል የብሬንትፎርዱ ብሪያን ምቤሞ 18 ግቦች አሉት። ከሱ እኩል 8 ግቦች ያሉት መሐመድ ሳላ፣ ክሪስ ውድ 8 8 ግቦችን ይዘው ከሃላንድ ቀጥሎ ይገኛሉ። የአራት ግብ ልዩነት አለ። በብሬንትፎርድ በኩል ግን በተለይም የፊት መስመር አጥቂያቸው ኢቫን ቶኒን ካጡ በኋላ የተረሳ ተጫዋች አድርገውታል። በተለይም እነ ዊሳና ብሪያን ምቤሞ 7 ግብ ያላቸው ኮል ፓልመር እና ዊሳ አሉ። 6 ግብ ያለው ደግሞ ዴላፕ ጃክሰን እና እንደዚሁም ዳኒ ዌልቤክ በፕሪሚየር ሊጉ 6 ግብ አላቸው። በዚህ ዝርዝር ውስጥ ውድ ቤተሰቦቻችን ከአርሰናልና ከማንቸስተር ዩናይትድ ተጫዋቾችን ማግኘት አልቻለም። ከፍ ያለውን ቁጥር የያዙት የሲቲ፣ የሊቨርፑል፣ የኖቲንግሃም ፎረስት ተጫዋቾች ናቸውና አርሰናልና ማንቸስተር ዩናይትድ ቤት ምናልባት ለሁለቱም ደጋፊዎች ልብ ሊሉት የሚገባው አሁንም ቢሆን ዩናይትድ ቤት የ9 ቁጥር ተጫዋች አለ፣ ግን የአቅርቦት ችግር ለ9 ቁጥር አጥቂ፣ አርሰናል ቤት ደግሞ ንጹህ የ9 ቁጥር አጥቂ ያለመኖር ችግር በትልቁ ማሳያ ተደርጎ ሊወሰድ ይችላል። ቼልሲ ቤት እንሂድ። የእንግሊዛዊ የፊት መስመር ተጫዋች አንቶኒዮ ጎርደን አሰልጣኝ ቶማስ ቱሄል በነበሩበት ወቅት ቼልሲን ለመቀላቀል ከጫፍ ደርሶ እንደነበረ ተናግሯል። ቱሄል እያለ ቼልሲን ለመቀላቀል ተቃርቤ ነበር ሲል የተደመጠው ተጫዋቹ እኔ የምጫወትበት መንገድ ለሱ አጨዋወት እንደሚመች ይሰማኝ ነበር ብሏል። ተጫዋቹ አክሎም ከቶማስ ቱሄል ጋር ለመስራት ከፍተኛ ጉጉት እንደነበረው በማስታወስ ለቼልሲ ለመፈረም ስቃረብ ደስተኛ ሆኜ ነበር ብሎ ተናግሯል። አሁን አንቶኒዮ ጎርደን የሚወደው አሰልጣኝ ወደ እንግሊዝ መጥቶ የእንግሊዝ ብሔራዊ ቡድን አሰልጣኝ እንደሆነ ይታወቃል። በእንግሊዝ ብሔራዊ ቡድን ደግሞ አብረው ሊሰሩ የሚችሉበት አጋጣሚ ተፈጥሯል ማለት ነው። ግን ቼልሲ ሊቀላቀል የነበረበት አጋጣሚ ነበር ብሏል በቶማስ ቱሄል ዘመን። ሁስኮርድም ከቼልሲው ተጫዋች ኮል ፓልመር ጋር በተያያዘ አንድ መረጃ ይዞ ወጥቷል። በተለይም ኮል ፓልመር በዚህ ውድድር ዓመት ያሳያቸው በጣም ጠንካራ የሚባሉና ደካማ ጎኖቹን ይዞ ወጥቷል። ከጠንካራ ጎኖቹ ኮል ፓልመር የመጨረሻ ላይ ግብ የሚያስቆጥርበት ወይም ያጨራረስ ብቃት ከፍተኛ የሚባል፣ የርቀት ምቶቹ፣ ቁልፍ ኳሶችን በመቀበል፣ ቅጣት ምት፣ ሰንጣቂ ኳሶችና dribble በማድረግ የእሱ በጣም ጠንካራ ጎኖቹ ነበር ብሏል። በ11 ሳምንት ከኮል ፓልመር ደካማ ጎን ብሎ ሁስኮርድ ይዞት የወጣው በተለይም cross የማድረግ ችግር፣ የአየር ላይ ኳሶችን የመሻማት ችግርና መከላከሉን በማገዝ ረገድ በጣም ደካማ ቁጥር ያለው የፕሪሚየር ሊግ ተጫዋች ብሎታል። በተቀሩት ግን ቀደም ብለን ባደረስናችሁ የአጨራረስ፣ የርቀት shoot፣ ቁልፍ ኳሶች፣ ቅጣት ምት፣ ሰንጣቂ ኳሶችና dribble በማድረግ ግን የእሱ በጣም ጠንካራ ጎኖቹ ነበር ብሏል። ከቼልሲ ተጫዋቾች ውስጥ ሊቨርፑል ቤት እንሂድ። ከረጅም ጊዜያት በኋላ በዘንድሮ የውድድር ዓመት የአፍሪካ ዋንጫ፣ የዩሮ ዋንጫና የዓለም ዋንጫ የለም። ስለሆነም ባላንዶርን ለማሸነፍ የክለብ እንቅስቃሴ ብቻ በቂ ነው። በዚህ ውድድር ዓመት ሊቨርፑል ዘንድሮ በጣም አስደናቂ ጉዞ ሲያደርግ ሞሐመድ ሳላህ በዚህ ተጠቃሽ ነውና በተለይም በርከት ያሉ የሊቨርፑል ደጋፊዎች ዘንድሮ ባላንዶር ይገባዋል ለተጫዋቻችን እያለ ነው። ሰሞኑን ኢማኑኤል ፔቲ ከሳላ ጋር በተያያዘ ያለምንም ጥርጥር ባላንዶር ይገባዋል ብሎ ነጥቦችን ሲያነሳ ነበር፣ እንደ ምክንያት አድርጎ ማለት ነው። ዘንድሮ እንግዲህ አፍሪካም ዋንጫ በሌለበት፣ በማይያዝበት ማለት ነው፣ እንደዚሁም ሌሎች የአህጉራት ውድድሮች በሌሉበት ሳላህ በሊግ ጨዋታ ብቻ ተለክቶም ባላንዶርን ለማሸነፍ ግን ከሊቨርፑል ጋር የፕሪሚየር ሊግ ዋንጫና የአውሮፓ ሻምፒዮንስ ሊግ ይጠበቅበታል። ያሳካዋል በቀጣይ የምንመለከተው ነው። እነ ኢማኑኤል ፔቲም እንግዲህ ያሉት ሰው ባላንዶርን ለማሳካት ቢያንስ እነኚህ ክብሮች ያስፈልጉታል። ሊቨርፑል ፍሬድሪኮ ኬዛን ሊሸጡ ነው የሚል ወሬዎች በስፋት እየተናፈሱ ነበረ። ጄምስ ፒርስ ግን ከዚህ ጋር በተያያዘ ሐሰተኛ መረጃ ነው ብሏል። በአሁኑ ሰዓት ሊቨርፑል ፍሬድሪኮ ኬዛን አካለ ብቃቱን ለማዘጋጀት በግሉ ቅድመ ውድድር ዓመት ዝግጁን ስላልነበረም አሁን ለሱ ጊዜ እየሰጡት ይገኛሉ። ከዛ በተረፈ ግን ፍሬድሪኮ ኬዛን ዳግም ወደ ሜዳ በቅርቡ ልንመለከተው እንችላለን። እንደ ዋና ችግሩም በ pre-season ኡ ላይ አለመገኘቱ ነው ብሏል። ከኦማር ማርሙሽ ጋር በተያያዘም ጄምስ ፒርስ የሊቨርፑል ታማኝ የዜና ምንጭ ነው። ከኢንትራክ ፍራንክፈርት ጋር ፊት ለፊት ምንም አይነት ንግግርም ድርድርም አልተደረገም። ነገር ግን ይህንን ተጫዋች ለማስፈረም በሊቨርፑል በኩል ፍላጎት አለ። ይህን ፍላጎታቸውን ሁሉም ያውቃል። ነገር ግን ከጀርመኑ ክለብና ከተጫዋች ወኪል ጋር ግን ምንም አይነት ድርድር እየተደረገ አይደለም ብሎ መረጃን አውጥቷል። ምናልባት ከኮንትራት ጋር በተያያዘም በተደጋጋሚ የሚነሱ ሁለት ስሞች አሉ፣ ሶስት ተጫዋቾች አሉ በሊቨርፑል ቤት፣ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ እና ሞሐመድ ሳላህ ይገኛሉ። ከዚህ ጋር በተያያዘም ጄምስ ፒርስ መረጃዎችን ይዞ ወጥቷል። ሊቨርፑል የነኝን የሶስት ተጫዋቾች የኮንትራት ማራዘም ድርድር ሁኔታን ሚዲያ ላይ ይፋ ማድረግ ያልፈለገበት ዋነኛ ምክንያት የቡድኑን ስሜት መረበሽ ስላልፈለጉ ነው ተብሏል። በተለይም ሶስቱ ተጫዋቾች ጋር የሚደረገው ድርድር የማይሳካ ከሆነና በዓመቱ መጨረሻም ክለቡን እንደሚለቁ በሚዲያው መናፈስ የሚጀምር ከሆነ ለሊቨርፑል ጉዞ መጥፎ ይሆናል በሚል ማለት ነው። ስለሆነም ልክ የርገን ክሎፕ እንደሚለቁ ሊቨርፑልን የታወቀው ከዓመቱ አጋማሽ በፊት ነበረ። እሳቸው ግን ክለቡን እንደሚለቁ የተረጋገጠው የሊቨርፑል የዋንጫ ጉዞ ከለየለት በኋላ ነበረና almost የፕሪሚየር ሊጉን ዋንጫ አጥተውታል። መጨረሻም ላይ ክለቡ ላይ ጫና እንዳያሳድር ተሰግቶ ነበር። በእርግጥ እነ ሳላ እንታገላለን ብለው ነበር ለሱ የመጨረሻ ዓመት የፕሪሚየር ሊጉን ዋንጫ እንዲያገኝ፣ ግን በኋላም ላይ አልተሳካላቸውም። እናም በእነኚህም ተጫዋቾች ምክንያት ሊቨርፑል ጫና እንዳይደርስበት ከሚዲያው ሲባል የእነኚህ ተጫዋቾች ኮንትራት ጉዳይ በድብቅ ተይዟል ወይም ያለበት ሁኔታ ይፋ አይደረግም ተብሏል። ትሬንት አሌክሳንደር አርኖልድ ጥር ላይ ሊቨርፑልን ይለቃል።
ተብሎም እንደማይታሰብ ነው የተናገረው። ምንም እንኳን ኮንትራቱን በሊቨርፑል ባያድስ እንኳን በጥር ሊቨርፑል ለቆ ወደ ሪያል ማድሪድ አያመራም ሲል ነው በፊት ገጹ ላይ ይዞት የወጣው። ከአርሰናል ጋር በተያያዘ አርሰናልና ሊቨርፑል በተለይም በዝውውር መስኮቱ ላይ አንድ ተጫዋችን የግላቸው ለማድረግ ፉክክር ውስጥ ሊገቡ ይችላል ብሏል። ዴይሊ ሜል ይዞት በወጣው መረጃ መሰረት ከ80 ሚሊዮን ዩሮ በላይ የሚገመተውን የዌስትሃም ዩናይትዱን የአጥቂ ስፍራ ተጫዋች መሐመድ ኩዱስን ለማስፈረም በሊቨርፑል እና በአርሰናል መካከል ግን ትልቅ ፉክክር እንደሚኖር ነው የዘገበው። ፋብሪዚዮ ሮማኖ ከቤን ዋይት ጋር በተያያዘው የቀዶ ጥገና እንዳደረገ ይታወቃልና መቼ ይመለሳል በሚለው ላይ ቲም ኒውስ ከ10 እስከ 12 ቀን የሚል መረጃን ይዞ ወጥቷል። ታማኙ ሰው ፋብሪዚዮ ሮማኖ ግን ምናልባት ቢመለስ እንኳን ከ January 2025 በፊት ይመለሳል፣ ቢያንስ ቢያንስ ለአንድ ወር ግን ከሜዳ መራቁ የሚቀር አይደለም እያለ ነው። በአርሰናል በኩል በይፋ የተነገረ ነገር ባይኖርም ታማኙ ሰው ፋብሪዚዮ ሮማኖ በትንሹ አንድ ወር ብሏል። ቲም ኒውስ ግን ከ10 እስከ 12 ቀን ሊመለስ ይችላል የሚል መረጃን ወጥቷል። ከአርሰናል የሕክምና ቡድን አባላት ወይም ከራሱ አርሰናል official ገጽ ላይ በዚህ ተጫዋች ጉዳይ የሚወጣ መረጃ ካለ ግን እናጋራችኋለን። በዚህ ውድድር ዓመት የመጫወቻ ደቂቃ ያላገኙ የአርሰናል ተጫዋቾች ወደ አቋማቸው ይመልሳሉ የተባሉ ሁለት የወዳጅነት ጨዋታዎችን አርሰናል ለማድረግ አቅዷል ተብሏል። በጨዋታው ላይም ቶሚያሱ ካላፊዮሪ እንደሚሳተፉም ይጠበቃል። ይህንን ጨዋታዎች ግን አርሰናል መቼ ያዘጋጀዋል በሚለው ነገር ላይ ይፋ ባይደረግም በርከት ያሉ የአርሰናል የቅርብ ምንጮች ግን በዝግ ስቴዲየም የሚደረጉ ጨዋታዎች አሉ። እነኚህ ጨዋታዎች በተለይም በ fitness ደረጃ ተጫዋቾችን ለመመለስና በሁለተኛው የ season ኡ አጋማሽ ላይ ጠንክሮ እንዲመለስ ቡድኑ ለማድረግ ነው ተብሏል። ምናልባት ለ2 ቀን ዱባይ እንሄዳለን ማለታቸው የሚዘነጋ አይደለም። በማይክል አርቴታ በኩል አምና ዱባይ ሄደው ከመጡ በኋላ ተአምረኛውን አርሰናል ተመልክተን ነበር። በሁለተኛው አጋማሽ ላይ ለ international break በርከት ያሉ ተጫዋቾቻቸውንም አርሰናል ልከዋል። ሳሊባ፣ ሌሳንድሮ ትሮሳርድ፣ ዩሊያን ቲምበር፣ ካይ ሃቨርትዝ፣ ጃኮብ ኪዮር፣ ዴቪድ ራያ፣ ሚኬል ሜሪኖ፣ ዚንቼንኮ፣ ጋብርኤል ማርቲኔሊ እና ጋብርኤል ማጋሌሽ ማምራታቸው ይፋ ተደርጓል። ያው እነ ሳካ፣ ራይስ እንደዚሁ ደግሞ ኦዴጋርድን ጨምሮ ቶማስ ፓርቴም ለብሔራዊ ቡድን ጥሪ ያልደረሳቸው ወይም ሄደው የተመለሱ ተጫዋቾች እንደሆኑም ይታወቃል። ከአርሰናል sporting director ጋር በተያያዘ ሁለት ስሞችን በስፋት እየሰማን እንገኛለን። ውድ ቤተሰቦቻችን፣ ያው የመጀመሪያው ከሪያል ሶሴዳድ የለቀቁት ቁልፉ ሰው ሮቤርቶ ኦላቤ ኤዶን ሲሆኑ በተጨማሪም የባየር ሌቨርኩሰን sporting director ሲሞን ሮልፍስ በአርሰናል እቅድ ውስጥ ተካቷል ብሏል ሳሚ ሞክቤል። ከዚህ ጋር በተያያዘ ግን አሁንም ግልጽ ያለ ነገር በይፋ ይሾማል የተባለ ሰው ባይኖርም በርከት ያሉ ስሞች ግን ከአርሰናል ጋር በ sporting director ነት እየተያዙ ይገኛሉ። ዴክላን ራይስን በተመለከተ ባለፈው እሁድ ከቼልሲ ጋር በህመም ማስታገሻ በጣም በጥንቃቄ ነበር ጨዋታ ያደረገው። ከዚህ ጋር በተያያዘ ቲም ኒውስ ይዞት በወጣው መረጃ መሰረት የቼልሲ ጨዋታ ስለሆነ እንጂ ዴክላን ራይስ በፍጹም ለጨዋታው የሚደርስ ተጫዋች አልነበረም። በህመም ማስታገሻ ያጫወቱት የቼልሲ ጨዋታ ስለሆነ ብቻ ነው ብሏልና ሌሎች ቡድኖችን የሚገጥም ቢሆን ኖሮ በዛ ጨዋታ ላይ ዴክላን ራይስ አይሳተፍም ነበር ተብሏል። ሃዋርድ ዌብ የቀድሞ የፕሪሚየር ሊግ ዳኛም ስለ ሳሊባ ቀይ ካርድ ተጠይቆ ነበር። ያው ሰሞኑን ከዴቪድ ኩት ጋር በተያያዘ የዳኞች እንግዲህ ሁኔታ በበርካታ ሚዲያ ላይ አጀንዳ ከሆነ በኋላ የቀድሞ ዳኞች በየቴሌቪዥን መስኮቱ እየቀረቡ ትንታኔዎችን እየሰጡ እንደሆነ ይታወቃልና ሃዋርድ ዌብ የቀረበላቸው የሳሊባስ ቀይ ካርድ ልክ ነበረው ተብለው ነበረ። ዊሊያም ሳሊባ የፈጸመው ጥፋት የቬኔልሰንን ግልጽ የሆነ የጎል ዕድል አበላሽቷል። ስለሆነም ከቢጫ ካርድ ይልቅ ቀይ ካርድ ተገቢ ነበር ብለዋል። በዚህ season ብዙ ትልልቅ የግብ ዕድሎችን በመፍጠር አሁንም ቡካዮ ሳካን የሚስተካከለው የለም። በፕሪሚየር ሊጉ ቀዳሚ ተጫዋች ነው። የዚህ ተጫዋች ጉዳት ሁኔታን በተመለከተ ከ international break በኋላ አርሰናል በሚኖረው ጨዋታ ላይ ይገኛል ተብሏል። በዚህ season ም በውድድር ዓመቱም በርከት ያሉ ኳሶችን በቀጥታ ወደ ሳጥን ውስጥ በማሻገርም ኦዴጋርድን የሚስተካከለው የለም። 17 ኳሶችን እንደዚህ አድርጓል። ይህም ተጫዋች ለአርሰናል ከ international break በኋላ በሚኖሩ ጨዋታዎች ላይ ይገኛል ተብሎ ነው የሚጠበቀው። በአርሰናል የመረጃ ክፍለ ጊዜያችን ላይ ግን አንድ ሰው እናጋራችሁ። የቀድሞ የአርሰናል የተከላካይ ስፍራ ተጫዋች ቶማስ ቬርማለን በርካታ አርሰናላውያን ይወዱታል ተብሎ ከሚታሰበው ተጫዋች አንደኛው ነው። ዛሬ ግን 39ኛ ዓመቱን እያከበረ ነው። ቶማስ ቬርማለን ለአርሰናል 151 ጨዋታ፣ 15 ግቦች፣ 5 assist፣ 36 clean sheet፣ 27 ቢጫ ካርድ፣ አንድ ቀይ ካርድ፣ አንድ ኤፍኤ ካፕ ዋንጫን 2013-14 የውድድር ዓመት ላይ ማሳካት የቻለ ተጫዋች ነበረ። ስለ ተጫዋቹ የአርሰናል ደጋፊዎች ስሜታችሁ ልታጋሩን ትችላላችሁ። ወደ ማንቸስተር ዩናይትድ መረጃዎቻችን እንሻገር። ሰሞኑን በጉዳት ምክንያት ከብሔራዊ ቡድን እንዲቀነስ የተደረገውን የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝን በተመለከተ መረጃ ወጥቷል። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ ተከላካይ ሊሳንድሮ ማርቲኔዝ ከብሔራዊ ቡድን ውጪ የተደረገበትን ዋነኛ ምክንያት አስረድተዋል። ሊሳንድሮ ይህ ነገር ሊያጋጠመው እንደሚችል አላሰብንም። እርሱ የጀርባ ህመም እንዳጋጠመው አረጋግጠናል። ነገር ግን የእርሱ ህመም የከፋ አይደለም። እርሱ ወደ እኛ ሲመጣ ህመሙ በትንሽ ጨምሮበት ስለነበር ነው ከስብስባችን የቀነስነው። ስለሆነም በቀጣይ ጨዋታዎች ላይ ለማንቸስተር ዩናይትድ ግልጋሎት መስጠት ይችላል ሲሉ ተደምጠዋል። ማንቸስተር ዩናይትድ በሁሉም ሰው የሚወደድ ክለብ ነው ብለዋል ኤሪክ ቴንሃግ። ማንቸስተር ዩናይትድ እኔም ሁሌም ስወደው የምኖረው ክለብ ነው። አንድ ቀን ግን ምን ያህል ለዩናይትድ አስፈላጊ ሰው እንደሆንኩኝ ያውቃሉ ብሏል። ምናልባትም ጊዜ እየሄደ በመጣ ቁጥር ኤሪክ ቴንሃግ መልቀቅ አልነበረበትም የሚሉ ድምፆችንም እንሰማለን ሲሉ ተደምጠዋል። ምናልባት በቅርቡ በተለይም የሮማ ቡድን እሳቸውን አሰልጣኝ አድርጎ ይቀጥራል ቢባልም ሮማ ግን ሌላ አሰልጣኝ መቅጠሩን ተከትሎም እሳቸው አሁንም በኤርዲቪዜ ሌላ ክለብ የመያዝ እድላቸው ሰፊ ነው ተብሏል። ኒማንያ ቪዲች ግን ስለ ኤሪክ ቴንሃግ ሀሳቡን አጋርቷል። እርግጠኛ አይደለውም ብሏል። በተለይም በእሳቸው ችግር ምክንያት ነበር ይህ ሁላ ውጤት ሲመዘገብ የሚለውን እርግጠኛ ሆኜ መወሰን አልችልም ብሏል። በርካታ ማሻሻያዎች ዩናይትድ ቤት ያስፈልጋሉ። በተለይም በተጫዋቾች performance ደረጃ በርከት ያሉ ነገሮች ያስፈልጋሉ። እኔ ለሁሉም ነገር መፍትሄ ኤሪክ ቴንሃግ ብቻ ነው ብዬም አላምንም ብሏል። አንድ አሰልጣኝ ግን በክለብ ውስጥ መለኪያ መስፈርቶች አሉት ብሏል። በተለይም ዋንጫ ነው። በዚህ በዋንጫ ብቻም ሳይሆን ወጥ የሆነን ቡድን በመገንባት ደረጃም የአሰልጣኞችን quality ማየት እንችላለን። አንዳንድ ጊዜ ግን መውጣት መውረድ ሊያጋጥም ይችላል። ግን እኔ እርግጠኛ አይደለሁም፣ በተለይም ችግሩ ከአሰልጣኝ ብቻ ነው ብዬ አላምንም ሲል ተደምጧል። ሮበን አሞሪም መምጣትን ተከትሎ ወደ ዋናው ቡድን ይቀላቀላሉ ተብለው ከሚጠበቁ የማንቸስተር ዩናይትድ ተጫዋቾች የ16 ዓመቱ የማንቸስተር ዩናይትድ የክንፍ መስመር ተጫዋች ቤንቶይድ ማንቶት ወደ ዋናው ቡድን የመግባት እድሉ ከፍተኛ ነው ተብሏል። ሮበን አሞሪም መምጣት ምክንያት ነው ተብሏል። ማንቶት በሁለቱም በኩል በክንፍ ተከላካይነት መጫወት የሚችል ተጫዋች ነው። እንደ ዋነኝነት የዚህ ስም የተጠቀሰበትም ዋና ምክንያት በተለይ ማንቸስተር ዩናይትድ ቤት ያለው የተከላካይ ችግር ለዚህ ዳርጓል እየተባለ ይገኛል። በዚህ ምክንያት ነው እንግዲህ ይህ ተጫዋች ወደ ማንቸስተር ዩናይትድ ወደ ዋናው ቡድን በሮበን አሞሪም ስር ሊያድግ ይችላል ተብሎ የሚጠበቀው። ከቃል ስፖርት ዩቲዩብ ቻናል ከአፍሪካዊ መረጃችን ጀምረን እስከ ማንቸስተር ዩናይትድ ድረስ ያሉት መረጃዎቻችን እነኚህ ነበሩ። በቀጣይ ግን ተጨማሪ መረጃዎችን ይዘን እንመጣለን። በማለዳው የስፖርት ክፍለ ጊዜ እንድንገናኝ like፣ subscribe፣ share አድርጉን። ለነበረን ቆይታ ሁላችሁንም ከልብ አመስግነን ያሁኑን እዚህ ጋር ቋጨን። ሰናይ ጊዜ።